ሰላም ጤና ይስጥልን። እንዴት ሰነበታችሁ? ዛሬ አንድ አጠር ያለች ጽሁፍ ይዤላችሁ ቀርቤያለሁ። በዶክተር ኢዮብ ማሞ የተጻፈ ጽሁፍ ሲሆን ዶክተር ኢዮብ ማሞ ከ40 በላይ መጽሐፎችን ያበረከተልን ጸሐፊ ነው። ከዛም ውስጥ ትኩረት የሚለው መጽሐፍ ትኩረቴን ስቦታል። ቀንጨብ አድርጌ ያወጣኋት ጽሁፍ አለች። ምክንያቱም ሁላችን ቤት ሊያንኳኳ ይችላል ብዬ ስላሰብኩ ነው። እጥር ምጥን አድርጌ አሪፍ አድርጌ ያቀርብላችኋለሁ። ትወዱታላችሁ። አብራችሁን ቆዩ። ሶፋ ወይስ አልጋ? የትኩረት አስፈላጊነት የገባቸው ሰዎች የሰዎችን አድናቆት ከማግኘት የዘለለ የህይወት ዘይቤ ያዳበሩ ሰዎች ናቸው። ሰዎች አይተውላቸው wow ደስ ይላል ብለው የሚያደንቁላቸውን ነገራቸውን የማስዋብን አስፈላጊነት ባይክዱም ከዚህ የበለጠ ትኩረት የሚገባው ነገር ግን ለእድገታቸውና ለህልውናቸው ወሳኝ የሆነው ነገር እንደሆነ ጠንቅቀው ያውቃሉ። ትኩረታቸውም በዚያ ላይ ነው። አንድ ሰው በሚኖርበት ማህበረሰብ አካባቢ አንድን ጥናት ማድረግ ፈለገ። ከጥናቱ ሊያገኘው የፈለገው እውነታ ይህንን ይመስላል። በአንድ በኩል ትኩረታቸው ከላይ ለሰዎች የሚታየውን ብቻ ቀባ ቀባ ማድረግ የሆነና ለታይታ ብቻ የሚኖሩ ሰዎችን የህይወት ሁኔታ ማወቅ ፈለገ። በሌላ ጎኑ ደግሞ ለታይታ ብቻ ሳይሆን በትክክለኛውና በህይወት ላይ ለውጥ በሚያመጣው ነገር ላይ የሚያተኩሩ ሰዎችን ሁኔታ መገንዘብ ተመኘ። ይህንን ሁኔታ በቀላሉ ለማወቅ የሚችልበትን ዘይቤ ሲፈልግ አንድ ነገር ብልጭ አለለት። በየሰፈሩ እየተዘዋወረ ፈቃድን ባገኘበት ቤት ሁሉ እየገባ አንድን ጥያቄ መጠየቅ ጀመረ። ጥያቄው አጭርና ግልጽ ነበር። በቤቱ ካሉ ሶፋና አልጋ በዋጋ የትኛው ይበልጣል? ይህ የመጀመሪያው ጥያቄ ሲሆን እነዚህንስ ዕቃዎች ሲገዙ ብዙ ትኩረት የሰጡበት የትኛውን ነው? ሁለተኛው ጥያቄ ነው። ሶስተኛውና የመጨረሻው ደግሞ ብዙ ዋጋ ላወጡበት ዕቃስ ያንን ያህል ዋጋ እንዲያወጡ ያነሳሳዎት ምንድን ነው የሚል ነበር። እነዚህን ሶስት ጥያቄዎች ከጠየቀ በኋላ የሰዎቹን የአኗኗር ሁኔታ በቀስታ ያጤን ነበር። በመቶ የሚቆጠሩ ቤቶችን በመጎብኘት ይህንን መጠይቅ ለማቅረብና መረጃ ለመሰብሰብ ወደ አንድ ዓመት ፈጅቶበታል። በመጨረሻ ያገኘው መልስ ሲጨመቅ አስገራሚ ስዕል አመላከተው። በዚህ ጥናታዊ መጠይቅ ላይ ከተሳተፉት ሰዎች አብዛኛዎቹ ለገዙት አልጋ ካወጡት ዋጋ ይልቅ በብዙ እጥፍ የከፈሉት ለሶፋቸው ነበር። ከዚህ በላይ ግዢውን ሲፈጽሙ ብዙ አማራጭ ለማግኘት ጊዜን የወሰዱትና ብዙ ሰው ያማከሩበት ዕቃ ሶፋው ነበር። አልጋ ለመግዛት ካወጡት ገንዘብና ለምርጫ ካሳለፉት ጊዜ ይልቅ በሶፋ ላይ የበለጠ ገንዘብና ጊዜ የማውጣታቸውን ምክንያት ሲጠየቁ የሰጡት መልስ ሲጨመቅ ሰዎች ሲገቡ የሚያዩት ሶፋውን ስለሆነ ነው፣ አልጋውንማ ማን ያየዋል የሚል ነበር። ግኝቱ ይህ ነው። አንድ ሰው በቀን ውስጥ በአማካኝ 7 ወይም 8 ሰዓታትን በአልጋው ላይ ያሳልፋል። በቀን በሶፋው ላይ ተቀምጦ የሚያሳልፈው ጊዜ ግን በአማካኝ ከ3ና ከ4 ሰዓት በላይ አይሆንም። 8 ሰዓታት ሰውነቱን ጥሎበት የሚያሳልፈው ይህ አልጋ የተሰኘ ነገር በአካላዊ ጤንነቱ ላይ ይህ ነው የማይባል ስፍራ አለው። በተጨማሪም ከማይመች አልጋ የሚመጣ የእንቅልፍ ማጣት ችግር ለቀን ተግባር ስኬታማነት ወሳኝ መሆኑም እሙን ነው። አስፈላጊ ከሆኑት በህልውናችንና በስኬታማነታችን ላይ ዘላቂ ተጽዕኖ ከሚያመጡት የህይወታችን ጉዳዮች ላይ ትኩረታችንን ማንሳት ብዙ አሉታዊ ተጽዕኖዎች አሉት። እንዲህ አይነቱ አካሄድ ከታይታ ወደማያልፍ ነገሮች እንድንዞርና ብዙ ውድ ነገሮቻችንን እንድናባክን አሳልፎ ይሰጠናል። ለምሳሌ ጊዜያችንን፣ ገንዘባችንንና ሐሳባችንን በተለያዩ ጊዜያዊ በሆኑ ጉዳዮች ላይ የመበታተን የህይወት ዘይቤ ውስጥ እንገባለን። ትኩረቱን ከጊዜያዊውና ለታይታ ከሆነው ነገር ላይ በማንሳት ወደ አስፈላጊውና ወደ ዘላቂው ነገር ያዞረ ሰው ለጊዜው ሰዎች አይተው የሚያደንቁለት ነገር ባይኖረውም እንኳ ለነገ እንደሚሰራ ያውቀዋል። ለታይታ መኖር የዘመናችን ችግር ነው። እኛ በፍጹም ተጠቅመንባቸው የማናውቃቸው እንግዳ ሲመጣ ብቻ የሚወጡት ምቹና ደስ የሚያሰኙ ዕቃዎቻችን ብዙ ናቸው።
በእነዚህ ዕቃዎቻችን ላይ የፈሰሰው ገንዘብ የእኛን የኑሮ ጥራት ለማሻሻል መሆን ሲገባው አልፎ አልፎ ብቅ ብሎ ለሚሄድ እንግዳ መደሰቻና ይህና ያኛው ዕቃ እኮ አለን የሚለውን መልእክት በድምፅ አልባ ንግግር ለማስጮህ ካልሆነ በስተቀር ምን ትርጉም አለው? የማንመገበው እህል ሰው እንዲያየው ደጅ ቢሰጣ ምን ዋጋ አለው? የቤቴን መሠረታዊ ነገር ሳላሟላ በየካፌው ለሰው ብከፍል ትርፉ ምንድን ነው? በሰው ለመታየት ከመጣጣሬ በፊት በመጀመሪያ የግል ኑሮዬንና የቤተሰቤን ሁኔታ በሚገባ ለማየት መጣጣር ይኖርብኛል። ውጫችንን አይቶ ያደነቀን ዓይን ለውስጣችን ጤንነት ምንም አይነት መዋጮ አያደርግልንም። የሶፋችንን ማማር የተመለከተ ሰው ያሳየን መገረም የሚያስገርም እንቅልፍ ትቶልን አይሄድም። የውጭ ገጽታና ውበት እጅግ መልካምና የራሱ የሆነ ጥቅም ያለው የመሆኑ ጉዳይ እንደተጠበቀ ሆኖ በመጀመሪያ ሊቀድም የሚገባው የአስፈላጊውና የመሰረታዊው የኑሯችን ሁኔታ መስተካከሉ ነው። የሚታየውንና ጥቅሙ ውስን የሆነውን የኑሯችንን ሁኔታ ከማይታየውና ጥቅሙ እጅግ የላቀ እንዲሁም ደግሞ ዘላቂ ከሆነው ሁኔታ ለመለየት ልናስታውሳቸው የምንችላቸው እውነታዎች አሉ። ምናልባት ለረጅም ዓመታት ከለመድነው የኑሮ ዘይቤ መላቀቅ ከባድ ቢሆንም እንኳ የማይቻል አይደለምና ዛሬውኑ ጉዞውን መጀመር እንችላለን። ትኩረቱን ከጊዜያዊውና ለታይታ ከሆነው ነገር ላይ በማንሳት ወደ አስፈላጊውና ወደ ዘላቂው ነገር ያዞረ ሰው ለጊዜው ሰዎች አይተው የሚያደንቁለት ነገር ባይኖረውም እንኳ ለነገ እንደሚሰራ ያውቀዋል። ወሳኙና ትኩረታችንን ልንጥልበት የሚገባው ነገር ሰው የሚያይልንና የሚያደንቅልንን ነገር ላይ ሳይሆን ለሕልውናችንና ለእድገታችን አስፈላጊ የሆነው ጉዳይ ላይ ሊሆን ይገባዋል።